አሁን ሄዳ ዋጋ የላትም፣ ምን ቀን እንደምትቆይ የምናውቀው ነገር የለም፣ አዝናለው ብሎ ለእኔም ለእናቷን ፊት ለፊታችን አርድቶን ዶክተሩ ሆስፒታል ክፍል ውስጥ ወጣ። እናትየው ራሷን ስታ ወደቀች። እኔ ግን ይሄን ሁሉ የሚያደርገው እግዚአብሔር ነው፣ ያንተ አንደበት ይሄን ነገር ፍጹም አይሰብረውም። ቀጥታ እሱ እንደዛ እንደተናገረ እኔ ቀጥታ ወደ አባቴ ወደ አባ ወልደ ኢየሱስ ሄጄ ኑ እንደዚህ ብለዋል፣ ኑና ጸልዩላት ብዬ ጠየኳቸው። እሳቸውም አብረው ከኔ ጋር እየተሯሯጡ መጥተው ጸለዩ፣ ጸበል ረጯት። ይሄ ነገር ጠዋት ዶክተሯ እንደዛ አለች። ከሰዓት በኋላ አባ መጥተው ጸበል ረጭተዋት ቅባ ቅዱስ ቀብተዋት ከሄዱ በኋላ እንደገና ፕሮፌሰሩ መጥተው "I have a good news, your daughter, she survived." ይህንን ምስክርነት ቤተክርስቲያን አውደ ምሕረት ላይ አልሰጠውም፣ የትም አልተናገርኩም። እቺ ልጅ ግን ዛሬ እዚህ ደርሳለች። The last 15 ዓመት በትምህርት ቤት ህይወቷ ውስጥ አሳልፋ እዚህ ደረጃ ላይ ደርሳ ይሄ ሁሉ ህዝብ የእግዚአብሔርን ተአምር ብቻ ሳይሆን የአባታችን ጸሎት ቡራኬ እንዲደርሳችሁ የእሳቸውን ተአምር የጸሎት አባት መሆናቸውን ለመግለጽ ስለፈለኩ ነው። አባቴ አሁንም እግዚአብሔር በእድሜ በጤና ያቆይልን። ያብዬ አድጋለች፣ ትልቅ ሰው ሆናለች። አሁን መንገዷን ጀመረች እንጂ እየጨረሰች አይደለም። ቅድም ዲያቆን የኔነህ ተናግሯል፣ መምህራችንም ተናግሯል። ይሄ መንገድ መጥረጊያዋ ነው። ይሄ አደራዋ ነው። አደራ ምንሰጣት ነው። ለማን? ለዚህ community። ይሄ ሁሉ ህዝብ ከአውስትራሊያ፣ ከተለያየ ከዲሲ፣ ከሜሪላንድ፣ ከቴክሳስ፣ ከናሽቪል፣ ከኖርዝ ካሮሊና ያልመጣ ወገን ዘመድ የለም። ባህር አቋርጠው እነዚህ ሁሉ የመጡት አደራ ሊሏት ነው። ይሄ ሁሉ እዚህ ሀገር የተወለዱ ልጆች ይሄ የቤተሰብ value፣ የቤተሰብ ምንነት፣ የሚከፈለው መስዋዕትነት መረዳት እንዳለባትና ይሄ ሁሉ ሰው እዚህ የተሰበሰበው ለአንቺ አደራ ሊል ነው። ይሄ የመንገድሽ መጀመሪያ ነው። ጨርሰሽ ትልቅ ሰው ሆነሽ እንደገና ይሄን ሁሉ ህዝብ እንደምታገለግይ ቃል እንድትገቢልኝ በዚህ ሁሉ ሰው መሀል እጠይቅሻለሁ። በተረፈ ወንድሞቼ እህቶቼ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
የሚያንስ አልመሰላችሁም ለተናገረው ተአምር? ከእያንዳንዱ ጠንካራ ወንድ በስተጀርባ ደግሞ የምታምር ውብ፣ ጠንካራ፣ ብርቱ የቤተ ክርስቲያን አገልጋይ፣ ለልጆቿ እናት፣ መሪ፣ ከለላ የሆነች በፊት የምትመለከቷት ብዙ የማትናገር ግን ብዙ የምትሰራ የማይታዩ እጆች የሚባል ነገር አለ በቤተ ክርስቲያን ቋንቋ። ስራቸው እንጂ እነሱ አይታዩም። ከነሱ መካከል አንዷ የምትመለከቷት እህታችን ሳራ ነች። ልጇን እያስመረቀች ነው። ምን ትሏታላችሁ?
በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። በዛሬው ቀን ከልጄ ጎን በመቆሜ እግዚአብሔርን ማመስገን እፈልጋለሁ። የዛሬ 3 ዓመት እንዲሁ እኔ ታምሜ የልብ ችግር ነበረብኝና ታምሜ አትተርፊም ተብዬ ነበር እና አሁን እግዚአብሔር ታምሩን ሰርቶ ከዛ ሁሉ መዓት ተርፌ ከልጄ ጎን በመቆሜ እግዚአብሔርን በጣም ማመስገን እፈልጋለሁ።